Hi guys፣ እንዴት ናችሁ? ወደ አራተኛ ሳምንት የጸጉር mask challenge ኣችን እንኳን በሰላም መጣችሁ። ከዚህ በፊት hopefully ሞክራችሁ ይህንን ደግሞ challenge ኣችን ለጸጉራችሁ ትልቅ ለውጥ ያያችሁበት ይመስለኛል። አሁን ይህንን challenge ኣችንን ለ7 ሳምንት ነው የጀመርነው። አራተኛ ሳምንት ላይ ደርሰናል። እንዴት ናችሁ? ከዚህ በፊት ያሉትን challenge ኦች መሞከር እንዳትረሱ ካልሞከራችሁ። አዲስ ከሆናችሁ ደግሞ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ ለጸጉራችን የምንጠቀመው የጸጉር ማስክ ቤት ውስጥ የሚሰራ ወደ 3 ማንኪያ የማር፣ አንድ የበሰለ ሙዝ እንዲሁም ትንሽ ውሃ እናደርግበታለን። ይሄ የጸጉር ማስካችን ደግሞ በደንብ blend እንድናደርገው ማለት ነው። የጁስ መፍጫ ወይንም መፍጫ ከሌላችሁ በሹካ በማንኪያ ሙዙን ደፍጥጣችሁ አንድ ላይ አድርጋችሁ በላስቲክ እንደ ለማብላላት መሞከር ትችላላችሁ። ሙዙ ግን በደንብ ተደርጎ መፈጨት አለበት፣ ያለበለዚያ ከጸጉራችሁ ታጥቦ ለማውጣት በጣም ስለሚያስቸግር ማለት ነው። So የጁስ መፍጫ ካላችሁ በጣም ቆንጆ፣ ከሌላችሁ ደግሞ ለማድቀቅ እንዳትረሱ ማለት ነው። ይኸው እንደምታዩት በጣም ፈሳሽ የሆነ የጸጉር ማስክ ሰርቻለሁ ማለት ነው። ብዙዎቻችሁ በጣም ስለሚነቃቀል ጸጉር፣ ስለ ጸጉር ፎሮፎር እንዲሁም ደግሞ ስለ ጸጉራችን ቆዳ ጤንነት እንዴት መንከባከብ እንደምንችል በቤት ውስጥ የሚሰሩ product ኦች ስለጠየቃችሁኝ ዛሬ የሽንኩርት የጸጉር ማስክ የቆዳ ማስክ ሰርቻለሁ ማለት ነው። ያው ሽንኩርቱን ትፈጩትና ውሃውን መጭመቅ ነው። እሱ ደግሞ ከሌላችሁ ሽንኩርቱን ድቅቅ አድርጋችሁ ከትፋችሁ ትንሽ ውሃ ውስጥ በመዘፍዘፍ ያንን ውሃ መጠቀም ትችላላችሁ ማለት ነው። ቆዳችሁ በጣም sensitive ከሆነ በውሃ በደንብ አድርጋችሁ dilute አድርጉት። ያለበለዚያም ደግሞ olive oil ወይንም ማንኛውንም ሌላ oil ኦች፣ ይሄ የምንታጠበው treatment ስለሆነ እንደ carrier አንድ ላይ ቀላቅላችሁ መጠቀም ትችላላችሁ። እኔ የተጠቀምኩትኝ ቀይ ሽንኩርት ነው። So ውሃውን ከፈጨሁት በኋላ በደንብ አጥልዬ ውሃውን ምንም dilute ሳላደርገው እሱን የተጠቀምኩትኝ። በጣም ብዙ research ያሳያል የሽንኩርትን ጥቅም ለጸጉር ቆዳ ማለት ነው። ከጥቅሞቹ አንዱ ጸጉር ለሚነቃቀል፣ የመመለጥ ባህሪ ላለው ጸጉር የደም circulation ወደ ቆዳችን ስለሚያመጣ naturally፣ ያው ሽንኩርት ራሱ ያቃጥላል አደለ? እና ያለው ingredient ኦች እንደ ሰልፈር እና በጣም ብዙ antioxidant አለው። So ይሄ ነገር ደግሞ ቆዳን ለማጽዳት፣ ጤነኛ ቆዳ እንዲኖረን እና ያ ጤነኛ ቆዳ ደግሞ ጤነኛና ወፍራም ጸጉር እንዲያበቅል፣ ከዛ በመቀጠል ደግሞ የመነቃቀል ባህሪውን እንዲቀንስ ይረዳል ማለት ነው። So ይሄ በጣም affordable የሆነ ቤት ውስጥ የምንሞክረው የጸጉር ወይንም የቆዳ ማስክ ነው ማለት ነው። ይህንን የጸጉር የቆዳ የሽንኩርት treatment አርጎ ለማሳደር recommend አይደረግም። ተቀብታችሁት አንድ 45 ደቂቃ፣ ከ30 እስከ 45 ደቂቃ ቆዳችሁን መሳጅ አድርጋችሁ ከፈለጋችሁ በላስቲክ ሸፍናችሁት በደንብ እንዲሰራ ካደረጋችሁ በኋላ ሙልጭ አድርጋችሁ መታጠብ ትችላላችሁ። ሽንኩርት ሲባል እኔ በጣም የሚሸት መስሎኝ ፈርቼ ነበረ። ግን ሁለት ጊዜ ሻምፖ ሳደርገው፣ which is ሁል ጊዜ ስታጠብ ጸጉሬን ሁለቴ ነው ሻምፖ የማደርገው። ሳደርገው ሙልጭ ብሎ ነው የወጣው። ምንም አይነት ሽታ አልተወም ማለት ነው። So እንደምታዩት ይህንን የጸጉር ማስክ፣ የቆዳ ማስክ፣ የሽንኩርት ማስኬን አናቴ ላይ አድርጌ ማሳጅ አድርጌዋለሁኝ በደንብ። እንዳልኳችሁ በዘይት መቀላቀል ትችላላችሁ፣ በውሃ መቀላቀል ትችላላችሁ። ያለው የ sulfur የ antioxidant ንጥረ ነገሮች የቆዳችንን ጤንነት በደንብ ይጠብቃል። So ፎሮፎር የሚያስቸግራችሁ ሰዎችም ካላችሁ ይህንን ነገር መሞከር ትችላላችሁ። ከዛ በመቀጠል ደግሞ ቆዳዬን treat ካደረግኩኝ በኋላ የማርና የሙዝ ማስኬን ጸጉሬ ላይ አደርጋለሁ ማለት ነው። የማር እና የሙዝ ማስክ በጣም ደረቅ ጸጉር ላላችሁ ሰዎች በጣም ቆንጆ ቆንጆ የጸጉር ማስክ ነው። በተለይ ክርችፍ የሚልና በጣም የሚደርቅ ከሆነ፣ chemically treated ለሆነ ጸጉርም፣ ማንኛውም ኬሚካል ለሌለው ደግሞ ከኬሚካል ነፃ ለሆነ ጸጉር፣ ለምሳሌ ቀለም ለሌለው፣ relaxer ለሌለው፣ ፕሮቲን ለማያስፈልገው ጸጉርና ድርቀት ብቻ ለሚያስቸግረው ጸጉር ይሄ በጣም በጣም ቆንጆ የሆነ የጸጉር ማስክ ነው። ማር በጣም ብዙ property ያለው፣ ጸጉርን በጣም ያለሰልሳል። ጸጉር ውስጥ ገብቶ በደንብ hydrate ያደርጋል። ሙዝም እንደዛው፣ ምክንያቱም ውሃ የመያዝ ችሎታው በጣም ከባድ ስለሆነ ይሄ የጸጉር ማስክ ደግሞ እንዳልኳችሁ የጸጉር ውሃ የሚያስፈልገውን በደንብ ዘልቆ ገብቶ ውስጥ የጸጉራችን cuticle ከውስጥ ወደ ውጭ በደንብ nourished እንዲሆንና hydrated እንዲሆን ይረዳል ማለት ነው። So ጸጉራችሁን የጸጉር ማስክ ከማድረጋችሁ በፊት ማበጠር ከቻላችሁ ከተተኮሰ ጸጉራችሁ በደንብ አላቃችሁ ማበጠር ይገባችኋል። ጸጉራችሁ ደግሞ curly ከሆነና ደግሞ የተያያዘ ከሆነ በደንብ የጸጉር ማስካችሁን ካደረጋችሁ በኋላ ከመታጠባችሁ በፊት በ conditioner ማላቀቅ ጸጉራችሁ እንዳይነቃቀል ይረዳል ማለት ነው። በጣም ጸጉራችሁ ለሚነቃቀል ሰዎች ከቤት ውስጥ ከምትሰሯቸው ማስኮች እና እንደዚህ treatment ኦች ውጪ የተለያዩ company ዎች ለጸጉር እድገት ብለው የሚሰሯቸው product ኦች አሉ። እኔ በጣም የምወደው የአቬዳ Invati የጸጉር treatment ነው። ከዛ በመቀጠል ደግሞ biotin የሚባል supplement ኦች አሉ። ጸጉራችሁ በጣም ለሚነቃቀል እስከ 10,000 unit ድረስ መውሰድ ትችላላችሁ። ያው ዶክተራችሁን ማማከር ያስፈልጋል። የራሳችሁንም research አድርጉ። እኔ ግን ያው ካለኝ የስራ ልምድና ከማደርጋቸው research ኦች ያገኘኋቸው እንትን ነው። So biotin ም በጣም ጸጉር ለሚነቃቀል ሰው ይረዳል ማለት ነው። So ብዙ ጊዜ circulation፣ የደም ዝውውር ወደ ቆዳችን የሚያመጡ ነገሮችን ቆዳችሁን በቻላችሁ መጠን ማታ ማታ ማበጠር ከቻላችሁ ጸጉራችሁን ማበጠር፣ መቦረሽ፣ ባገኛችሁት አጋጣሚ ደግሞ ቆዳችሁን ማሳጅ ማድረግ፣ oil treatment ኦችም ካደረጋችሁ ተቀብታችሁ አለማደር። ምክንያቱም ይሄ እፍን አድርጎ የምንቀባው ዘይቶች እንዳለ ቆዳችን እንዳይተነፍስ ስለሚረዳ ከተቀባችሁ ትንሽ ካቆያችሁ በኋላ ቅቤም ቢሆን ወዲያውኑ መታጠብ አለባችሁ። 1 ሰዓት 2 ሰዓት በቂ ነው treat ለማድረግ። So ለዚህ treatment ይሄንን ከጨረስኩኝ በኋላ የጸጉር cap አረግበታለሁኝ። ላስቲክ መጠቀም ትችላላችሁ። ከዛ በኋላ አንድ 45 ደቂቃ በኋላ ካቆየሁት በኋላ እንደ ማንኛውም ቀን ሁለት ጊዜ ሻምፖ አድርጌ condition አድርጌ ጸጉሬ ላይ ትንሽ የ leave-in ዘይት በማድረግ እተኛለሁ ማለት ነው። ጸጉሬን I'm not doing ምንም የ leave-in conditioner ምናምን አላረኩበትም። ዛሬ እንደዚቹ ትንሽዬ oil ብቻ በማድረግ የጸጉሬ የሰራውን የተጠቀምኩትን የጸጉር ማስክ እንዲሁ naturally ነገ ጸጉሬ ምን እንደሚመስል ማየት ስለምፈልግ ትንሽ ብቻ oil በማድረግ እንደዚህ አስይዤው ተኛለሁ ማለት ነው። So ጸጉራችሁን ጊዜ ወስዶ መንከባከብ ትልቅ ለውጥ ልታዩበት ትችላላችሁ። ከእሳት protect ማድረግ፣ ኬሚካል የምትጠቀሙ ከሆነ የኬሚካል አጠቃቀማችሁን በቻላችሁት መጠን መቀነስ፣ relaxer የምታደርጉ ከሆነ እሱ ጸጉር በጣም damage ያደርጋል። So በተቻላችሁ መጠን natural ጸጉራችሁን ለማድረግ ብትሞክሩ በጣም recommend ይደረጋል። አውቃለሁኝ ለሁሉም ሰው natural የሆነ ጸጉር ለማድረግ ከባድ ነው። አንዳንድ ጊዜ ጸጉራችን በጣም ይሸበሸባል፣ ለማበጠር ይከብደናል፣ ጊዜ ይፈጃል። So ይገባኛል። So hopefully ይሄ ደግሞ ማሳያችሁ የቤት ውስጥ የሚሰሩ ማስኮች፣ እነዚህ treatment ኦች ጸጉራችሁን በደንብ manage እንድታደርጉና እንድትንከባከቡ ይረዳችኋል ብዬ አስባለሁኝ። ደግሞ በሚቀጥለው ሳምንት እስከምንገናኝ ድረስ ይህን ማስክ ሞክራችሁት ይህንንም የሽንኩርት የቆዳ treatment ሞክራችሁ እንድታሳውቁኝ እጋብዛችኋለሁኝ። Comment፣ like፣ subscribe እና share ማድረግ እንዳትረሱ። በሚቀጥለው ሳምንት